ሰላም፣ እንዴት ናችሁ? ደህና ናችሁ? በቀኝ እጄ እንዳልላችሁ ጓንት አድርጌ ያለሁኝ። እንዴት ናችሁ? እንዴት ከረማችሁ? በዓል እንዴት አለፈ? እኛ ያው በዓልን በስራ ነው ያሳለፍነው። ቡና ለመጠጣት ብቻ ቁጭ ብለን ነበረ። በዓልን በስራ ነው ያሳለፍነው። ይኸው ዛሬም ደግሞ ክትፎ እየሰራን እንዴት ከረማችሁ ለማለት ነው የመጣ ነው። ክትፎ እየሰራን ነው። በዛውም ክትፎችንን እንድትጎበኙ ብለን ነው። ይኸው ሚጥሚጣ አለኝ። ያው እንግዲህ ሚጥሚጣውን እያየን ነው እንጨምረው። ያው ለማስተማር አይደለም አመጣጣችን።
የሚጥሚጣው የክትፎ ሚጥሚጣ ነው።
የክትፎ ሚጥሚጣ ነው። ኮረሪማ።
ክትፎን ክትፎ የሚያደርገው ምንድን ነው?
ክትፎ ክትፎን የሚያደርገው ኮረሪማና ቂቤ። ቂቤ ዋናው ቂቤ ነው።
የበሰለ ቂቤ በፍጹም አይሆንም።
የበሰለ
መካከለኛም አይሆንም። በጣም ለጋ መሆን አለበት።
ቂቤ ይኸው ትንሽ ጨው ደግሞ አደርጋለሁኝ። ዛሬ እንግዲህ በጠዋት ነው የጀመርነው። ቅቤ ከመጨመሬ በፊት አንድ ላይ አሸዋለሁ ቅመሙን እና እንግዲህ ይሄ የኔ እንትን ነው፣ የኔ ቤት አሰራር አይደል?
ያው ክትፎ ብዙ ጊዜ አንድ አይነት ነው አሰራሩ፣ የሚገባው ነገር ምናምን።
እንግዲህ ቅደም ተከተል እንደዚህ አይደለም። ቅደም ተከተሉ ካላችሁኝ ያስተካክላል።
ግን ያው ክትፎ ደግሞ የአንቺ ምሳሌው የታወቀ ነው። በጣም የሚወደድላት ምግብ ክትፎ ነው አንደኛ። ሁሉም ቆንጆ ነው።
ቅቤ አንደኛ ነው። የቀመሱት ያውቃሉ።
ቅቤው በጣም
ዶሮ አንደኛ ነው። አሁን ለበዓል ብዙ ትዕዛዞች ነበርን። ዶሮ
ስንቱን ልጥራ በይ።
እንደዚህ ሽት አድርገን ቅቤ እዚህ ጋር አቅልጫለሁ።
ዝናብ ስለሆነ ነው ወደ ቤት የገባ ነው።
ዛሬ ቅቤ ክትፎ ሳይሆን ክትፎ በላን ሳይሆን የሚባለው ክትፎ
ጠጣን ነው።
ይሄ ራሱ አይበቃውም እኮ።
አዎ በጣም ይወዳል።
በጣም ነው የሚጠጣ። ማሸት ይፈልጋል።
ትንሽ እሺውና ደግሞ ተመልሰን እንመጣለን።
ቀማምሰን ይኸው አዘጋጅቼ ጨርሻለሁኝ። ቅድም ከፍዬ ነው ያሸሁት። 4 ኪሎ ስጋ ነው ይሄ። እንደዚህ አዘጋጅተነዋል። ይሄ የሚታሸግ ነው፣
ወደ ውጭ የሚሄድ ነው።
ወደ ውጭ የሚሄድ ነው። ትንሽ አይብ እስከምናዘጋጅ ድረስ ቅቤውን እንዲጠጣልን እንደዚህ አድርገን ቁጭ እናደርገዋለን። አይብ ነው የሚቀጥለው። እዚህ ጋር ይኸውላችሁ ቅቤ አድርጌያለሁኝ። ትንሽ ሚጥሚጣ በትዕዛዝ መሰረት ነው፣ ስለታዘዝኩ ነው።
የታሸና ያልታሸ ተብሎ
1 ኪሎ አይብ ነው የማደርገው።
ኮረሪማ ለጣም
ለጣም ትንሽ ጨው አድርጌያለሁኝ። አንድ ላይ ደባልቀን አይባችንን እናገናኛለን።
አይብ እሳት አይፈልግም ማለት?
አይ አይፈልግም። ያው ቅቤው ሞቅ ስላለ እንደሱ አድርገን ነው። ይኸው ትናንትና ነበረ አንጠፍጥፈን አስረን ውሃውን ውጥት አድርገንለታል።
ደረቅ ሲል ይጣፍጣል።
እና በቅቤና በሚጥሚጣ በኮረሪማ ተብለን ነው ይህን እንደዚህ የምናደርገው እና በነጩ ከሀገር ልትወጣ ነው ይኸውላችሁ።
ወንዝ ተሻገረች።
በቃ ትንሽ ደረቅ አለብኝ እንጂ አይ እንትን ቅቤ ልጨምርበት ነው። አየሽው ፍርፍር አላለም?
ሲያምር።
ትንሽ ቅቤ ላፍስበት፣ ያው ስለሚጓዝ ሀገር ጥሎ
ቅቤ እንዳይናፍቀው።
እንዳይናፍቀው ይህን አድርገን ወደ ማሸጊያ ክፍል እንልከዋለን።
ያው ክፍል ክፍል እንዳለው ታውቃላችሁ። የኛ ስራ ማሸጊያ ክፍል አለው። ያው እንግዲህ ወደ ማሸጊያ ክፍል ብያችሁ የለም ወደዛው ስጀዋለሁ ማለት ነው።
እኔ ነኝ የማሽገው።
በሀሳብ ደረጃ ማለት ነው። ፋብሪካ ሁለት ቦታ ነው የምናረጋት 1 ኪሎዋ።
አይብ ስገዙ በኪሎ ሳይሆን በጆግ ብገዙ መልካም ነው።
አዎ፣ ግን ይጨምራል፣ ዋጋውም ይጨምራል።
ዋጋ ይጨምራል፣ ግን እኛ የትእዛዝ ስለሆነ ነው። ለቤት ሲሆን ግን
እኛ በኪሎ ስለታዘዝን ነው። የቤት ግን ጆጉ በጣም ብዙ ነው፣ ከኪሎ በላይ ነው የሚሆነው።
ወደ አንድ ተኩል አይሆንም?
አዎ፣ ከኪሎ በላይ ነው፣ ግን ብሩም ያው ይጨምራል። እንደ ኪሎ አይደለም። በኪሎ ሲገዛ እኔ በጣም ደንበኛ አለችኝ ስንት ዓመት ሙሉ ከእናቴ ነፍሷን ይማረውና ከእሷ ነው እንግዲህ ደንበኝነቱ እና እስካሁን ድረስ ምንም አይነት ነገር መጥፎ ነገር አላየሁባትም። በጣም ጥሩ ነገር ነው የምትይዘው። ቅቤዋን ብትሉ፣ የፀጉር ቅቤ ብትሉ፣ ቡላ ብትሉ።
ከሌለ ራሱ የማይሆን ነገር አትሸጥም። የለም።
የለም ነው የምትለው። እግዚአብሔር ይባርካት።
አሜን።
አታንኳኪ እንዳትይኝ ሌሊ።
ስራ አይደል?
ሁለት ቦታ ካፍየዋለሁ። እኩልም ቢሆን ባይሆንም እዚህ ይታሸጋል። ክትፎንም እንደዚሁ ነው የምናዘጋጀው።
ክትፎዬ ሄደች በቃ።
ክትፎዬ ማን ከማን ያንሳል? ከሀገር ትውጣ እንጂ። ይሄንን አሁን ስምንት ቦታ ነው የምናደርገው ለመጠቀም ሲፈልጉ እንዳይቸገሩ ለዛ ብለን ነው።
ደንበኛ ስለሆኑ።
እዚህ እያደረግን
እሱን ጨራርሽና ደግሞ
አሽገን እንገናኛለን። ያው በእንደዚህ መልኩ 4 ኪሎ ክትፎ በእንደዚህ መልኩ አሽገን አዘጋጅተንላቸዋል። እንደዚህ አድርገን መላክ ነው። አይቡም ይኸው ግማሹ በሚጥሚጣ የታሸ ግማሹ በነጭ ነው። እንደዚህ አድርገን አዘጋጅተናል። አሁን እንግዲህ ወደ ኤርፖርት ልንልከው ነው።
ትንሽ ይቀዝቅዝ እንጂ።
ትንሽ ቆይና እንልከዋለን። አሁን አይደለም እሱማ እንልከዋለን። የዛሬ ቪዲዮአችን ይሄን ይመስላል። ስለተከታተላችሁ እናመሰግናለን። በሌላ ቪዲዮ እንገናኛለን። እናንተም እዘዙን፣ መታዘዝ ነው። ውጭ ያላችሁም እዘዙ። እዛ ሲደርስ ክትፎ እንዴት ነው የሚበላው ለምትሉ እንግዲህ መላውን እናንተ ትፈጥራላችሁ። ሞቅ አድርጋችሁ መብላት ነው።
በጋለ መጥበሻ ላይ።
በጋለ መጥበሻ ላይ። ስለተከታተላችሁ እናመሰግናለን። በሌላ ቪዲዮ እስከምንገናኝ ደህና ቆዩ። ቻው። እንወዳችኋለን።
ቻው።